አሏቸው። እነዚህም ቢለያዩም በየትምህርታቸው ሜኖናይቶች የማይለያዩባቸው ግን ነጥቦች አሏቸው። አንዱ የማይለያዩበት ነጥብ እንደ ባፕቲስቶች እነዚህም የህፃናት ጥምቀት አያስፈልግም ይላሉ። የምን ጥምቀት አያስፈልግም ነው? የህፃናት ጥምቀት አያስፈልግም ይላሉ። ሁለተኛው የማይለያዩበት ስጋውና ደሙም ሆነ ጥምቀት ምልክት ናቸው እንጂ የድህነት ትምህርት ውስጥ የሚገቡ አይደሉም፣ አማናዊ አይደሉም ይላሉ። አሁን እኛ የምንቀበለው ስጋ በእውነት የክርስቶስ ስጋ ነው ብለን ነው የምናምነው። የምንቀበለው ደም በእውነት የማን ደም ነው? የኢየሱስ ክርስቶስ። እሱና የነገረን ጌታችን ስለ ብዙዎች ኃጢአት ስርየት እስከ ዓለም ፍጻሜ ድረስ የሚፈሰው ደሜ ይሄ ነው አለ። ወይን አላለ፣ ምልክት አላለ፣ አማናዊ ነው እንለዋለን። አማናዊ ነው ስንል እውነተኛው ነው ማለታቸው። ራሱ ያኔ በቀራንዮ የተቆረሰው ስጋ በቀራንዮ የፈሰሰው ደም ነው ብለን ከጎኑ የፈሰሰ ውሃና ደም ነው። ከጎኑ የፈሰሰ ውሃ ነው የምንጠመቅበት ውሃ፣ የምንቀበለውም ደም ከጎኑ የፈሰሰው ደም ነው ብለን ነው የምናምነው። ይሄ ነው የምናምነው። በእነሱ ዘንድ ምልክት ነው ብቻ ይሉታል። በዚህ ሁሉ አይለያዩ። በውስጣቸው ያሉት የተለያዩ ክፍፍሎች የሚሉት የተለያየ ነገር ቢኖርም ማለት ነው። ሌላው ይሄ ሜኖናይትስ እንቅስቃሴ ቅድም እንዳነሳነው እንደ አንግሊካን ቤተክርስቲያን ሃይማኖት ሽፋን ይሁነው እንጂ የዚህ እንቅስቃሴ ዋናው ማህበራዊና ፖለቲካዊ የሆነ ገጽታ ነው። ለምሳሌ ሰዎች ይሄ እንቅስቃሴ በሚደረግበት ዘመን ትምህርቱን ባይቀበሉ የማይቀበሉ እየታደኑ ይዘረፉ ነበር። ሕይወታቸውን እስከ ማጣት ድረስ አደጋ ይገጥማቸው ነበር። ከዛም አልፎ ደግሞ እዚህ ላይ እንደተጠቀስነው በኃይል እየተጠቀሙ የሚፈጽሟቸው ወንጀሎች ነበሩ። ይህም በማዕከልነት ምንም ሃይማኖት ቢመስልም ራሱ የነበረው በዛ ዘመን የነበረው ስርዓት ደግፏቸው የሚያደርጉት እንቅስቃሴ ነበር። ይሄ እንደዚህ ያለ በደጅ የተደረገ እንቅስቃሴ ሃይማኖትን ሽፋን አድርጎ ማህበራዊና ፖለቲካዊ ገጽታ የነበረው እንቅስቃሴ ምን ይባላል? ሜኖናይት ይባላል። እነዚህ ውስጥ ሚሽ የሚባሉ ቡድኖች አሉ። ከብዙዎቹ አንዱ ማለት ነው። እንደዚህ ያሉት ደግሞ ጦርነት አንወጣም ይላሉ። የሚቀጥለውን ጊዜ እናያቸው። አሁን አንዋጋም የሚሉ አሉ። ደም መስጠት ኃጢአት ነው የሚሉ አሉ። ሰው ሊሞት ሲል ደምማ አይሰጥም፣ ደም መስጠት ኃጢአት ነው የሚሉ አሉ። ሌላው ከዚሁ ጋር በተያያዘ አብረው እነዚህ ሜኖናይትስ የሚያነሷቸው ልክ በሀገራችን እንዳሉ ሌሎች መናፍቃን ተዛማጅ የሆኑ ነገሮች አሉ። ሕይወትን በሙሉ ከምድር ጋር አገናኝቶ የማሰብ እንግዲህ እነዚህ በአጠቃላይ ይሄን አይነት ሀሳብ የሚያነሱት ምን ይባላሉ? አሚሽ ወይም ሚሽ ተብሎ ይጠራሉ። እነዚህ አይነት ቡድን ውስጥ ያሉ ሰዎች አንድ መታወቂያ ነገር አላቸው። ሰራተኞች ናቸው። ምግባራቸው በጣም ጥብቅ ነው። ይሄ ልክ እንደ ወታደራዊ እዝ ስርዓት ውስጥ እንዳደገ ወታደር ነው ኑሯቸው። ሁሉ ነገራቸው strict ነው። ታማኝ ናቸው። እነዚህም ሆላንድ፣ ሩሲያ፣ እንግሊዝ እና ሰሜን አሜሪካ ባሉ ሀገሮች ውስጥ ተስፋፍተው ይታወቃል። ስለዚህ የሃይማኖት ስላላቸው ሰራተኝነት ስሜት አላጡም። ጥብቅ በሆነ ምግባርም ለመኖር አልተቸገሩም። ጥሩ ሞራል አላቸው። ይሄም ምልክት ጭምር አብሮ አላቸው። እንግዲህ እነዚህ በአጠቃላይ ምን ይባላሉ? Mennonites ተብሎ ይጠራሉ። ምን ይባላሉ? ምን ይባላሉ? Mennonites ይባላሉ። ስድስተኛዎቹ ጴንጤዎች ናቸው። ምንድን ናቸው? ጴንጠቆስጤ ምንድን ነው? እሱ በዓለ 50 ማለት ነው። ወይም የማን ስም ነው? የመንፈስ ቅዱስ መታሰቢያ ስም ነው። ይሄኛው ግን ይሄን ስም እነሱ የጠሩት ከመንፈስ ቅዱስ ጋር ለማገናኘት ቢሆንም ከእንቅስቃሴ የተነሳ የተሰጠ ስም ነው። እንቅስቃሴው Pentecostalism ይባላል ወይም Pentecostalism። በእኛ ስንመልሰው ምን እንላቸዋለን? ጴንጤ እንላቸዋለን። እነዚህ በአሜሪካን አገር በካንሳስ state ውስጥ የምትገኝ አንድ ከተማ አለች። እቺ ከተማ ቶፔካ ትባላለች። በ1901 ዓመተ ምህረት ከዛሬ ስንት ዓመት በፊት ማለት ነው? 100 ዓመት በፊት ቻርለስ ፓርሃም በተባለው ሜቶዲስት የተመሰረተ መጤ እምነት ነው። ቅድም አስቀድመን ስለምን አንስተናል? ሜቶዲስት ምንድን ነው እሱ? ሜቶዲስቶች የሚሉት እንደ ባፕቲስቶች የሕፃናትን ጥምቀት አስነስቶ የሚያነሷቸው ትምህርቶች አሉ። ዶግማ ቀኖናን በተመለከተ ነፃ ነን ግን አይሉ፣ የምንመራበት ደንብና ስርዓት አለን ይላሉ። ምን ይባላሉ እነዚህ? ሜቶዲስቶች ይባላል። እዛ ተከታይ የሆነ ነበረ ቻርለስ ፓርሃም። እዛው ሲከታተል ከቆየ በኋላ እሱ ደግሞ አዲስ ነገር ፈጠረ። ያ የፈጠረው ምን ይባላል? ፔንቴኮስታሊዝም ይባላል። እነዚህ ሁለት አይነት ናቸው ጴንጤዎች ራሳቸው። ሁለት ስል ሁሉም ተጠቃለው ሁለት እንዳይመስላችሁ፣ ግን ዋና አስተምሯቸው በሁለት ይከፈላል። በስንት ይከፈላል? ሁለት ናቸው ክፍፍሎቹ። ግን ሁለቱም የማይለያዩበት ነገር አላቸው። አንደኛው የማይለዩት በልሳን ስለመናገር የልሳንን ስጦታ አስመልክቶ የሚያስተምሩት ትምህርት አለ። አሁን አንዳንድ ቦታ ስትሄዱ አዳራሽ ተዘግቶ ሲናገሩ ልሳን ሲናገሩ ተብሎ የምትሰሟቸው ወይም የሚገጥሟቸው ይኖራሉ። ይሄን አይነት እንቅስቃሴዎች የሚታዩት በማጋ ነው? በጴንጤዎች ጋር ነው። እና ልሳን በመናገርና ጥምቀት ደግሞ በማን ነው ይላሉ? በመንፈስ ቅዱስ። በቃ ሕይወቴ ሁሉ በመንፈስ ቅዱስ የተጠመቀ ነው ሰውነቴ ሁሉ የሚል መንፈስ ቅዱስን አብዝቶ የማንሳት የመለየት፣ አብና ወልድን የማሳነስ፣ መንፈስ ቅዱስን የማጉላት ለይቶ አላግባብም ከፍ ማድረግም ዝቅ ማድረግም አይፈቀድም። ሶስቱን አለይም እኛ። አብ ከወልድ ይበልጣል አይበልጥም? ወልድ ከመንፈስ ቅዱስ ይበልጣል? መንፈስ ቅዱስ ከአብ ይበልጣል አይበልጥም? ማበላለጥም ማሳነስም አይፈቀድም። ለየተ ያሁን ደግሞ በጤናማ ትምህርት ቢሆን መልካም ነው። በአጠቃላይ ግን አላግባብ ስለ ጥምቀት ሲያነሱ በመንፈስ ቅዱስ ነው የምንጠመቀው፣ ምን ውሃ ያስፈልጋል? በቃ ተጠምቀናል። አንዱ መንፈስ ቅዱስ እንዳጠመቀ መግለጫው ልሳን መናገር ነው ይላል። በዚህ አይለያዩ። በተቀረው ሐሳባቸው ግን እነዚህ በአጠቃላይ ሐሳባቸው የፕሮቴስታንቶች ዘርፍ ያደርጋቸዋል። ሉተር ያስተማረው ትምህርት ማለት ነው። እነዚህ ትምህርታቸው በሁለት ሲከፈል Unitarianism እና የመጀመሪያው Unitarianism እና uni ማለት ስንት ማለት ነው? አንድ ማለት አይደለም። Unitarianism እና Trinitarian እየተባለ ይጠራል። Tri ማለት ስንት ማለት ነው? ሶስት ማለት በሁለት ይከፈላል። እነዚህ እያንዳንዳቸው ምንድን ነው የሚሉት? Unitarianism የሚባሉት አንደኛ በስላሴ እናምናለን ይላሉ። በማን እናምናለን ይላሉ? በቃ አብ ወልድ መንፈስ ቅዱስ ብለን እኮ እናምናለን ይሏቸዋል። እንዴት ነው የምታምኑት ተብሎ ይጠይቃል። ማመን ብቻ አይደለም ግን ሲያምኑ ኢየሱስ ክርስቶስን ከአብና ከወልድ ያሳንሱታል። አብ ወልድ መንፈስ ቅዱስ ይላሉ፣ ግን ወልድ አነስ ይላል ይሉታል። ማንን ነው የሚያሳንሱት? ኢየሱስ ክርስቶስን። እንቅስቃሴያቸውን በራሱ በሚያስተምሩበት ማለት ነው። እንቅስቃሴያቸው በራሱ በአንድ ላይ አንዳንድ ጊዜ በሚጽፉት በሚያስተምሩት በአላቸው አስተምህሮ ስናየው እንቅስቃሴያቸው the Only Jesus movement ተብሎ ይጠራል። በአብ በወልድ በመንፈስ ቅዱስ የተጠመቁ መጠመቃቸው ብቻውን አይበቃም። ከተጠመቁ የተጠመቁ ካለ አሁን እኛ የተጠመቅነው በማ በማ ስም ነው? በአብ በወልድ በመንፈስ። መጽሐፍም የሚለው ይሄን ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ስናነብ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። በማ በማ ስም ነው ያለው? በአብ በወልድ በመንፈስ ቅዱስ። አሁን እንደዚህ የተጠመቀ ጥምቀቱ ትክክል አይደለም ይላሉ። እንደገና መጠመቅ አለበት። ለዚህ ነው ሄደው ተጠመቁ የሚባል ነገር የምትሰሙ። ጥምቀት ግን ስንት ናት? ጥምቀት ስንት ናት? አንዲት ናት። ይሄ መጠመቁ በቂ አይደለም፣ እንደገና በማን ስም መጠመቅ አለበት ይላል። በኢየሱስ በማን ስም መጠመቅ አለበት ይላል። በኢየሱስ ስም መጠመቅ ይኖርበታል። በኢየሱስ ስም ካልተጠመቀ አይድንም ይላል። ይህ ጸረ ሥላሴ አስተሳሰብ ነው። ኢየሱስ ማለት ወልድ ማለት አይደለም ነው አይደል? ይሄን ይላል። ሌላው የሚያነሱት በትምህርታቸው ውስጥ አብ ወልድ መንፈስ ቅዱስ የሚባለው የማዕረግ ስም እንጂ አብም ወልድም መንፈስ ቅዱስም የተባለው ኢየሱስ ነው ይላል። ማን ነው እሱ ይላሉ? አብ ወልድ መንፈስ ቅዱስ የተባለው የማዕረግ ስም ነው እንጂ ሶስት አካላት የሉም። አንድ አካል ነው ያለው። እሱ ማን ነው አሉ? ኢየሱስ። ስለዚህ አብም የተባለው ኢየሱስ ነው። ወልድም የተባለው ማን ነው? ኢየሱስ ነው። መንፈስ ቅዱስም የተባለው ኢየሱስ ነው። ይሄ የማዕረግ ስም ነው እንጂ ሶስት አካላት የሉም። አብም መንፈስ ቅዱስም ወልድም።